ውድ የቻናላችን ተከታታዮች፣ አዳዲስ መረጃዎች፣ ቃለ ምልልሶች፣ ፖለቲካዊና ኢኮኖሚያዊ ትንተናዎች፣ ጥበባዊ ትረካዎችና ኪነ ጥበባዊ ቪዲዮዎችን ስንጭን በጊዜ እንዲደርሳችሁ የአዲስ አድማስን ዩቲዩብ like እና subscribe ያድርጉ። ወዳችሁና መርጣችሁ ስለምታደምጡን፣ ስለምትከታተሉን ልባዊ ምስጋናችን ይድረሳችሁ። መልካም መልካሙን እንመኝላችኋለን። አዲስ አድማሶች።
ለማን አቤት ይባላል? ሙሼ ሰሙ። ብሔራዊ ባንክ ከሁሉም ባንኮች የደንበኞቻቸውን መረጃ እንዲያሟሉ በቅርቡ ያወጣው መመሪያ ቀነ ገደቡን በመተላለፉ ባንኮች ሌላ አገልግሎት መስጠት በማይችሉበት ሁኔታ እየተተራመሱ ነው። ሕዝቡም እንደፈረደበት የገዛ ገንዘቡ ታግቶበት በጠራራ ፀሐይ ሰልፍ ተራ ገብቶ እየተተራመሰ ነው። ለማን አቤት ይባላል? ከግማሽ ምዕተ ዓመት በላይ የተከማቹና በ10 ሚሊዮኖች የሚቆጠሩ ደንበኞችን መረጃ የማሰባሰብ ውዝፍ ስራ በወራት እንደማይገባደድ እየታወቀ ቀኑን ከማራዘም ይልቅ የሕዝቡን ገንዘብ አግቶ ማተራመስ ሕዝብን እንደለመደው ይሰለፋል እንጂ ምን ያመጣል የሚል ንቀት ይመስላል። በዚህ ምክንያት ከሰኞ ጀምሮ የባንኩ ደንበኞች የባንክ ሂሳባቸው በመታገዱ ምክንያት ገንዘቤ ሊወረስ ነው የሚል ስጋት ላይ የዕለት ፍላጎታቸውን ለመሸፈን የሚያስፈልጋቸውን ገንዘብ ማግኘት ባለመቻላቸው እራሳቸው ተሸብረው ባንኮችን እያሸበሩ ነው። የሀገራችን ተቋማት ስራቸውን በእቅድና በአግባቡ ከመስራት ይልቅ ስራን ለዘመናት ወዝፈው እየኖሩ በድንገት ከእንቅልፋቸው ሲነቁ ሕዝብ ላይ ሱሪ ባንገት ቀጭን ትዕዛዝ እየጫኑ ማተራመሳቸውን የሚያቆሙት መቼ ነው? በእንዝላልነታቸው ምክንያትስ ሕዝቡ ለሚደርስበት መጉላላት ተጠያቂውስ የት ድረስ ነው? የኢትዮጵያን ሕዝብስ ለስንቱ ተቋም አምባገነንነት ጎንበስ ቀና እያለ ይኑር?